ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች እንዴት ናቸው? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ አሪፍ የሆነ ነገር ይዤላችሁ ቀርቤያለሁ። ከ YouTube ውስጥ ነው። Playlist እንዴት እንፈጥራለን ወይም እንዴት create እናደርጋለን የሚል ነው። Create አድርገንስ ምን ይጠቅመናል የሚለውን ነው። እንግዲህ በጣም አሪፍ ነው ጓደኞቼ። ከዛ በፊት ግን ወደ ቻናል አዲስ የመጣችሁ ሰዎች subscribe፣ like አድርጉ። Play YouTube ውስጥ እንገባና እንደዚህ ይመጣልናል። አሁን እዚህ ጋር home ይላል፣ explore፣ subscription፣ notification፣ library። Library የምትለው እቺ ዳር ላይ ያለችው ነው ላሳያችሁ የፈለጉት። እቺ ምንድነች? Download የተደረጉ ቪዲዮዎችን የሚያሳይ ነው፣ ከመስመር ውጭ ማለት ነው። ስለዚህ አሁን እዚህ ጋር okay ስለው ይኸው 27 download ይለኛል። 27 download አድርጊያቸዋለሁ፣ አውርጃቸዋለሁ። እዚህ ጋር ደግሞ playlist recently added ይላል፣ ተጨምሯል ወደ playlist 9 playlist ጨምር ያለው መንፈሳዊ ዜማዎች የሚል፣ እንደገና Ethiopian song የሚል ደግሞ 18 ጨምር ያለው። ስለዚህ እነዚህን playlist ውስጥ አስገብቼ ቪዲዮዎችን በአንድ ስብስብ አድርጌ ማለት ነው። እስከዛሬ የለቀኳቸው ቪዲዮዎች በአንድ ተሰብስበው ግን ያው ከ20 እና ከ15 በላይ ባይወጣ የተመረጠ ነው። ያው ቪዲዮዎች ብዙ ቢሆን በተለያየ playlist መፍጠር ትችላላችሁ። አሁን እነዚህም ድጋሚ አሁን እኔ እዚህ ጋር መፍጠር እችላለሁ። አሁን Ethiopian song የሚለው 18 ቪዲዮ ነው ያለው። መንፈሳዊ ዜማዎች የሚለው 9 ቪዲዮ ነው ያለው። እዚህ ጋር ደግሞ ኢትዮጵያ የሚለው ደግሞ አራት ቪዲዮ አለው። ስለዚህ ይህኛው አልወረደም፣ ይህኛውን ግን download አድርጌዋለሁ። By the way ሳይወርድም ማጫወት ትችላላችሁ። እንደዚህ ያው እንደዚህ ማጫወት ትችላላችሁ። በቃ ይሄ መደዳ አንዴ ይህን ከከፈታችሁ በኋላ auto በራስ ሰር እንዲጫወትላችሁ ማለት ነው። አሁን ለምሳሌ ዝም ብላችሁ እዚህ ገብታችሁ home ላይ ገብታችሁ ግን የራሳችሁን ቪዲዮ አንዴ okay ብትሉት ያነሳልቅ ሌላ ነው የሚያመጣው፣ ሌላ ቀጥሎ ያለው የእናንተ ያልሆነ። ይሄኛው ግን ሙሉ ለሙሉ ለምሳሌ ይሄ 18ቱም እስኪያልቅ በቃ በዛው ነው የሚቀጥለው። እንደገና download ማድረጉ ለምን ይጠቅማል መሰላችሁ? Download ማድረጋችሁ ደግሞ ለውሂብ ውሂብ ይቀንሳል። እንደገና ደግሞ ቶሎ ቪዲዮ ማጫወት ይጀምራል። አሁን ይህን እንግዲህ open ልበለውና በቶሎ እንዲከፍት ላሳያችሁ። ይሄው አሁን ይሄኛው ሳይበራ ይሄኛው እየበራ ነው ማለት ነው። ይሄ እየሰራ ነው ገና። ይኸው አሁን መጣ ተመልሶ። ግን አንዳንዴ ይሄ የ like ምልክት share ምልክት አይመጣም። ያው download ባደረጋችሁ ጊዜ እንደዚህ መውደድ ምናምን የሚሉት ልክ እንደ አይመጡም። ቢመጣም ግን አይሰራም። በቃ offline እንደሆናችሁ ሆኖ ነው የሚመጣላችሁ። እስኪ ሌላ ካጋጠመኝ እንደዚህ አይነት ማለት ነው። አልተገኘም። ያው በቃ ይሄ data ው አሁን 3G ስለሆነ በቃ ፈጣን ነው። በቃ እየተጠቀመ ነው በ data ግን ቪዲዮ ቶሎ ነው የሚሰራ ያደረጋችሁት። እዚህ ጋር አሁን አረንጓዴ እንትን የሰማያዊ ምልክቷ። ስለዚህ እንዴት መሰላችሁ መጀመሪያ የምትፈጥሩት እንዴት አድርጋችሁ መሰላችሁ? አሁን እዚህ new playlist የሚለው playlist ላይ ትገቡና እዚህ ጋር አሁን where ወይም በቃ አሪፍ የሆነ playlist መፍጠር ነው ለእናንተ በጣም ደስ የሚል። ያው share ማድረግ ትችላላችሁ፣ ማንኛውም ነገር ማድረግ ትችላላችሁ። ይኸው ቆንጆ ነው ቪዲዮ ሳለ ቆንጆ ብየው ቆንጆ M and ML በኔ create የተደረገ ነው። ስለዚህ አሁን እንደዚህ እናደርግና ቀጥታ ምን ታደርጋላችሁ? እዚህ ቪዲዮዋችሁ ጋር ትሄዳላችሁ። ከእናንተ ቪዲዮ ጋር እዚህ ጋር your channel እስከሚለው ላይ ትነኩታላችሁ። Profile ኣችሁን ጫን ብላችሁ ማለት ነው። እንደዚህ ያደረጋችሁት ለምሳሌ ይህን ቆንጆ ወደሚለው playlist ልጨምረው። ያያችሁ እዚህ ጋር ሁለተኛው ላይ save to playlist የሚለውን okay እለዋለሁ።
Save። አሁን ቆንጆ፣ መንፈሳዊ፣ Ethiopian song፣ ኢትዮጵያ የሚል ሶስት አለ ማለት ነው። አሁን Ethiopian song ላይ የገባ ነው፣ ግን እዚህ ቆንጆ ከሚለው ላይ ላስገባው እና እዚህ ጋር done እንለዋለን። አሁን ተጨምሯል። ሌላውንም ይህንም እንደዛ ማስገባት፣ ሁሉም መርጣችሁ እንዴ ወደዛ ማስገባት ትችላላችሁ፣ ወደዛኛው playlist። አሁን እዚህ ጋር ልግባና ቆንጆ የሚለው የት አለ? ገና አላስቀመጠም ማለት ነው። ትንሽ ይቆያል ማለት ነው። ስለዚህ ወደ ኋላ ተመልሼ ያሳያችኋለሁ። እንደዚህ ካደረጋችሁ በኋላ ከየትኛውም ስትገቡ በቃ እንደዚህ share ማድረግ ትችላላችሁ። ለምሳሌ ይህኛውን ይሄ 18 አለ አይደል? ይሄ 18ቱን ቪዲዮ share ለማድረግ እችን ያው share ወደ ፈለጋችሁት ቦታ copy link ም አለው። Link ኡን ይኸው ወደዚህ ወደ ጉግል፣ ወደ ዩቲዩብ፣ ወደ ፌስቡክ፣ ወደ ፎኒክስ፣ ወደ ጂሜል፣ በቃ ወደ ፈለጋችሁት ነገር share ማድረግ ትችላላችሁ እና ወደ ትዊተር share ማድረግ ትችላላችሁ። Share ስታደርጉት ደግሞ ይሄ ሁሉም ቪዲዮ ሄዶ ያ ሰውዬ click ሲያደርገው የእናንተን ይሄ playlist የተፈጠረውን እዛ ውስጥ የሚፈልገው ቪዲዮ፣ የሚፈልገው ነገር ሊኖር ይችላል። ያኔ ያን ይጠቀማል ማለት ነው። ለእናንተ ደግሞ ያው ሰዓት ያሻሽላል። ይሄን ሙሉ ለሙሉ አንዴ ብትዘልቁት በተለይ ዋይፋይ ላላችሁ ሰዎች እና ጊዜ ላላችሁ ሰዎች እንደዚህ ብትጠቀሙ ምንም እንትን የሚል ነገር የለም። አሁን ቆንጆ እዚህ ጋር መጣ። ይኸው አንድ ቪዲዮ ይዟል። አውላችሁ እዚህ ጋር "Downloads remain available as long as your device has an internet connection. Very this process happens automatically and does not re-download the video" ይላል። ቪዲዮ በየ29 ቀኑ በራስ ሰር ስለሚታደስ እባክዎትን ተመልሰው download አያድርጉት ነው የሚለው። ስለዚህ እዚህ ጋር download ምልክት አለች። እችን ጫን ስላት download ያደርጋል ማለት ነው። እንደዚህ ሁሉንም ከመረጣችሁ በኋላ አንዴ እችን ካደረጋችኋት ሁሉም ነው download የሚያደርገው። አሁን እኔ ያው ዋይፋይ ብቻ ስላረኩት ነው እንጂ ጫን ብዬ ያሳያችሁ ነበር። ግን በዋይፋይ ብቻ ነው ያረኩት፣ አያረግም download። ስለዚህ እንደዚህ ታደርጉና በየጊዜው ምን ታደርጋላችሁ? Your history ላይ history ያችሁን ደግሞ በየጊዜው ሲያጠፋ አሁን
እንደገና እንደዚህ ላይ እችን profile ምልክቷን ጫንላትና ምን ላይ እንገባለን? Your data in YouTube የሚለው ላይ እዚህ ጋር setting አጠገብ ያለው እዚህ ጋር የማንቀሳቅሰው ይህን okay ትሉታላችሁ። ይቅርታ፣ ድጋሜ ልድገመው። እሺ፣ አሁን መጣ። እንዴት እንግዲህ በየጊዜው watch time ኣችሁንና search history ያችሁን እንዴት አጥፍታችሁ ምን ምን እንዴት እንደምትጠቀሙ ልነግራችሁ ነው። Browse or delete your YouTube activity and discover how your data make you YouTube and other Google service your create የሚል ነው። ይህን አሁን እዚህ ጋር Amharic የሚል አለ። በ Amharic ላይ ተርጉሞ ምን እንደሚል ሁላችሁ የዩቱብ እንቅስቃሴውን ያስሱ ወይም ይሰርዙ እና የእርስዎ ውህብን ዩቱብን እና ሌሎች የጉግል አገልግሎቶች ለእርስዎ በተሻለ እንዲሰሩ የሚያደርግ መሆኑን ይወቁ ይላል። ይኸው ይሄ በሙሉ የእርስዎ የዩቱብ ይዘት እዚህ ይታያል። የይዘት ምሳሌዎች እርስዎ በቃ እንደዚህ እያደረጋችሁ ለምሳሌ እዚህ ጋር አሁን የዩቱብ ውህብን የሚለውን ይህን አካባቢ አሁን ይሰርዙና የ search ያደረጋችሁትንም ዩቱብ የገባችሁበትን ሁሉ በቃ በየጊዜው ብታጸዱ ለእናንተ የተሻለ ይሰራል። ሰዓትም ሆነ በጎግል search ም ሆነ ይጠቅማችኋል ማለት ነው። ስለዚህ እዚህ ልውጣና ደግሞ አሁን ይሄ ሁላችሁ እዚህ ጋር search history የሚል አለ። ለዚህ ቆይ search history ውን ስላላጠፋሁት ነው። Watch history ን ብቻ ነው ያጠፋሁት።
ስለዚህ እዚህ አሁን እዚህ ያለው በሙሉ ወደታች ብለው እስከ ሳምንት በላይ በሙሉ ያላጠፋሁት ነገር ይኖራል አገኘዋለሁ ማለት ነው። ይህ የሚጠቅማችሁ ያያችሁት ቪዲዮ ጠቃሚ ቪዲዮ አይታችሁ ያን ተመልሶ ለማግኘት ብቻ ነው የሚጠቅማችሁ አንድ ያያችሁት ነገር። እዛ ውጭ ምንም የራሳችሁንም ቪዲዮ እዚህ ላይ ቪዲዮ ብታጠፉትም በቃ ምንም ችግር የለውም ማለት ነው። ስለዚህ ያያችሁት ቪዲዮ ለምሳሌ playlist ውስጥ ያያችሁት ቪዲዮ ሰዓት ዩቲዩብ በሰዓት እየመዘገበውና እያልመዘገበው እንደሆነ እንዴት ማወቅ ትችላላችሁ ወይም እንችላለን ማለት ነው። እዚህ ልውጣና YT ውስጥ እገባለሁ። ገባችሁ? YT YT ገባሁ እንደዚህ እዚህ ጋር ይኸው አሁን እዚህ የመጀመሪያውን አይቼዋለሁ ቅድም። አሁን okay ልበለው። እዚህ ጋር ደግሞ go to video analytics የሚለው okay። እዚህ ጋር በ44 ሰዓታት ውስጥ 11 ጊዜ ታይቷል ይላል። ይሄ okay እለዋለሁ። እሺ እዚህ ጋር ጫን ልናለ real time የሚለው እዚህ ጋር አሁን real time ይኸው እዚህ ጋር 44 ሰዓታት ውስጥ እዚህ real time 60 minutes በ60 ደቂቃ ውስጥ ነው የሚለው። ስለዚህ በ60 ደቂቃ ውስጥ ለምሳሌ ሰው ጋር እንኳን subscribe ብትለዋወጡ በ60 ደቂቃ ያን ቪዲዮ ያየውን ቪዲዮ እዚህ ላይ ብታዩት ይኸውላችሁ አሁን ይሄ በ60 ደቂቃ ውስጥ አንድ ታይቷል ማለት ነው። ይሄን ደግሞ እኔ ነው ያየሁት፣ እኔ አይቼዋለሁ ቅድም። ስለዚህ እናንተም ራሱ subscribe ስትለዋወጡ አንድ ቪዲዮ ለሰውየው ልካችሁ ያ ሰውዬ ዝም ብሎ ክፍት አድርጎ መሀል ላይ አሳልፎ ይኸው ተመልክቻለሁ ብሎ screenshot ቢያደርግላችሁ ያን ቪዲዮ እዚህ ገብታችሁ ማረጋገጥ ትችላላችሁ በ60 ደቂቃ ውስጥ ማለት ነው። ስለዚህ ያ ቪዲዮ ታይቶ ከሆነ እዚህ ላይ ያስቀምጠዋል። ካልታየ ደግሞ እንዴት እንደሚያደርግ ላሳያችሁ። ደግሞ ካልታየ ለምሳሌ ይሄን ጫን ልበለው እስቲ። ይሄ ላይ አልታየም ይሆናል። ይኸው በሶስት ብቻ ነው፣ በ48 ሰዓታት ሶስት ብቻ ነው የታየው። በ48 ሰዓታት ውስጥ ሶስት ጊዜ ብቻ እዚህ click አድርጋትና ላይ እዛ real time 60 minute 60 ደቂቃ የሚለውን okay እለዋለሁ። No data ይላል። አያችሁ ከ06 እስከ 06 ከ07 እስከ 05 ድረስ አሁን ያለው ሰዓት ማለት ነው በፈረንጆች አቆጣጠር። በዚህ ውስጥ ምንም የታየ ነገር የለም ይላል። Statement views እዚህ ጋር ይኸው ምንም የታየ ነገር ዜሮ ይላል እዚህ ጋር። እና እንደዚህ አድርጋችሁ ማወቅ ትችላላችሁ። ማንኛውም ቪዲዮአችሁን በዚህ ማወቅ ትችላላችሁ። Subscribe ስትለዋወጡም ዩቱብ አነሳው ራሳችሁ አነሳችሁት ከምትሉ በዚህ ማረጋገጥ በቃ እንደዚህ ታደርጉና ለምሳሌ አንድ ቪዲዮ የሰራችሁት ቪዲዮ ትልኩለታላችሁ link ኡን። ያን link ገብቶ ይከፍታል። ከፍቶ አይቶ ከላከ፣ አይቶ screenshot አድርጎ ከላከ እዚህ ላይ ይመዘግብላችኋል። ዝም ብሎ ወጣ አድርጎ እንደገና መሀል ላይ አድርጎ አንድ ደቂቃ እንኳን ሳይሞላ ወይም 30 ሴኮንድ እንኳን ሳይሞላ ከላከላችሁ በፍጹም አይመዘገብም። Subscriber ም ዝም ብሎ በእንጥልጥል ላይ ይቀመጣል፣ ይቀነሳል ማለት ነው። ድጋሚ ቪዲዮአችሁን ገብቶ አየው ያን ሰውዬ subscribe ኣችሁ ይጸድቃል። ያ ነው የሚቀነስባቸው በየጊዜው። ሰውየው ዝም ብሎ አንድ ብቻ አይቶ ወጣ ካለ subscriber ኡ ለጊዜው ይጨመርና ይቀነሳል። ግን ሰውየውም ከዛ ጋር ሲገባ subscribe እንደተደረገ ነው የሚያገኘው። ቪዲዮአችሁን ግን አንዴ ገብቶ ድጋሚ ተመልሶ ከመጣ ያን subscriber እንደገና ይጨምራል ማለት ነው፣ ይቀመጣል ማለት ነው እዛ ላይ። እና ግን እንደዚህ አይነት ጉዳዮች ናቸው እንጂ በአብዛኛውን ሰው subscribe ኡን እያነሳው ማለት ነው። ለምሳሌ አንድ ቀን 50 ሰው subscribe ታደርጉ ከ50ው 25ቱ ሊነሳ ይችላል። ግን ሰዎቹ እያነሱት አይደለም። ዝም ብሎ አንዳንዴ ሰው ፈጥኖ ገብቶ ፈጥኖ ወጣ የሚል ከሆነ እዛ ቪዲዮ ላይ ጠቃሚ አይደለም ብሎ ስለሚያስብ ዩቱብ ለጊዜው ያን ሰውዬ ምን ያደርገዋል? በደንበኝነት ውስጥ እንዳይቆይ ያደርገዋል ማለት ነው። Subscriber እንደተጨመረ ሆኖ ግን ከእይታው ላይ በደንበኝነት ውስጥ ያልተመዘገበ አድርጎ ያስቀምጠዋል ማለት ነው። ያ ሰውዬ ተመልሶ ገብቶ ግን ቪዲዮአችሁን ካየው ይመዘገባል ማለት ነው። በቋሚነት subscriber ሆኖ ይገኛል ማለት ነው። ስለዚህ ዛሬ ያለው እንደዚህ ነው።
ሀሳብ አስተያየት ካላችሁ ደግሞ ጻፉልኝ፣ inbox አድርጉልኝ፣ subscribe አድርጉ አትርሱ። ቻው።